በጣም ብር አለው እሱ፣ እጅግ በጣም ብር አለው። ሌሊት ስነሳ ከሰራተኛዬ ጋር አገኘሁት።
ማለት ከሰራተኛ ጋር አገኘሁት?
አገኘሁት፣ በቃ ሲማግጥ አገኘሁት። ምን እያረክ ነው ስለው ሰራተኛዋን ጠየቅኳት። ምንድን ነው ሲካሄድ የነበረው አልኳት። በቃ ማለት የሆነ ተሽኮረመመች፣ ተቅለሰለሰች። እችኛዋም ሰራተኛ ተደገመችብኝ፣ እንደዛው አይነት ነገር ማለት ነው። ደጋሚ ሲማግጥ።
ከቤት ሰራተኛሽ ጋር አገኘሻት?
አዎ። ከዛ ምንም አላልኩኝም። እሷን ሰራተኛ በጣም ቀጠቀጥኳት። በጣም ይቅርታ ጠይቅሻለሁ ትግዬ፣ እጅግ በጣም ይቅርታ ጠይቅሻለሁ። በጣም ነው ማከብርሽ።
አንቺ ግን በዚህ መሀል እንግዲህ ከሁለት ሰራተኞች ጋር አግኝተሸዋል። በዚህ መሀል ግን አንቺ ሌላ ሁለተኛ ልጅ ወልደሻል።
ስለብስ ራሱ ልብሶቼን እሱ ነው የሚመርጥልኝ። ይህንን ብትለብሺ ከዚህ ጫማ ጋር እያለ ነበር የሚመርጥልኝ። ምንም አይነት የሚቸግርሽ ነገር የለም፣ እኔ ያለው ጭራሽ ክንዴን እስከምንተራስ ድረስ እኔ ለአንቺ አለው። ምንም አይነት ንፋስ ፀሐይ ለምን ይነካሻል? ለማን ነው ምለፋው አይነት ነገር ነበር። እንዴ ያ ማቀው ሰውዬ ምን በላሽ፣ የት ነሽ፣ ምንድን ነው የሚለኝ ሰውዬ በቃ ልጄም ተኝቷል፣ ሰራተኛዋም አትስማ፣ እስቲ እኔ እናንተ ምንፈታው ነገር ከሆነ እንፍታው፣ እስቲ ቁጭ በል ስለው እናትየው ደግሞ በጣም እጅግ በጣም እናትየው በጣም ከባድ ናት። በጣም የምትመርጡትን ሰው እወቁ፣ እኔን ያየ ይቀጣ ነው። በጣም nervous የሆንኩት።
ሰላም የተከበራችሁ የእዮሃ ሚዲያ ተከታታዮች እንደምን ሰንብታችኋል? ዛሬ አንድ አስደናቂና አስገራሚ ባለታሪክን ይዘንላችሁ መጥተናል። ከባለታሪካችን ጋር መልካም ቆይታ እንጋብዛችኋለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ሰላም ነው?
እግዚአብሔር ይመስገን።
አለን። ያንቺ የፍቅርና የትዳር ህይወት ለብዙዎች ያስተምራል ብለን መርጠን እንግዳ ስናደርግሽ አንቺን ፈቃደኛ ሆነሽ ስለመጣሽ በቅድሚያ በእዮሃ ሚዲያ ስም ከልብ አመሰግንሻለሁ። ከልጆችሽ አባት ከባለቤትሽ ጋር መቼ እንዴት ነበር ትውውቃችሁ? እስቲ ከዛን ጀምር።
አዎ፣ እድሉ ስለሰጠኝ አመሰግናለሁኝ። አዎ፣ ከባለቤት ጋር ረጅም ታሪክ ነው ያለው። ታሪኩ በጣም የሚያስገርምም ነው የሚያሳዝንም ነው። እና ያው በትንሽ ጊዜ ነው ትውውቅ የጀመርነው። ብዙም የተጠናናነው ነገር የለም ከሚያደርግልኝ ከሚሆነው አኳያ ማለት ነው። ከዛን ያው ተጋባን፣ ወለድኩኝ።
ተጋባን ማለት ምን ያህል ነው የትውውቃችሁ ጊዜ ምን ያህል ነበረ? ብዙ አልቆየንም አልሽኝ። በእርግጥ
አንድ 2 ዓመት ቆየን።
2 ዓመት በፍቅር ቆይታችኋል።
በፍቅር ቆየን። ከዛ በኋላም ምንም ክፍተት እንዲሰጥ አልፈለገም ነበረ። ወዲያውኑ ጋብቻውን አጸደቅን። ያው
ማለት በዛን ሰዓት አንቺ ሌላ ግንኙነት ወይ እሱም ሌላ ግንኙነት ውስጥ አልነበራችሁም?
ያው እኔ በፊት የሆነች ጓደኛ ነበረኝ። ያው ብዙም ጥሩ ነገር ስላልሆነ ብዙም ነገር ለእኔ ትኩረት ስለማያደርግ ያው ተውኩት። ያው ከዚህ ጋር ቆየውኝ አዎ 2 ዓመት ላይ 2 ዓመት አብረን ቆየን።
2 ዓመት በፍቅር ግንኙነት
በፍቅር ግንኙነት ቆየን። ከዛ በኋላ ብዙም አልቆየንም። ያው ቤተሰብ ትውውቅ ነገር አደረግን፣ ተጋባን፣ ኖርን አብረን እንደ ማንኛውም ሰው አብረን እየኖር ከሚያደርግልኝ ከሚሆነው ሁኔታም እኔም በጣም ወደ ፍቅር ውስጥ ገባውኝ። ያው በመካከል አንድ ወንድ ልጅ ተወለደ።
የመጀመሪያ ልጃችሁ ማለት ነው።
የመጀመሪያ ልጅ ተወለደ።
በዛ መሀል ቆይ እስቲ እንደው ያው እንድንማማርበትም ስለሆነ በጣም ብዙዎችም ይህን ታሪክ ሲያዩ ይህን ታሪክ ሲመለከቱ ብዙ ሴት እህቶቻችን መማር አለባቸው ብዬ ስለምገምትም ጭምር ነው። የመጀመሪያ ልጃችሁን ወደ ከወለዳችሁ በኋላ በመሀል የተወሰኑ ግጭቶች ትጋጩ ነበር፣ ይቆጣሽ ነበር፣ እንዳትወጪ እንዳትገቢ ከለክልሽ እንደነበር አውቃለሁኝ። እና እስኪ ያንን ነገር አስታውሽኝ።
አዎ በጣም ነበር የሚቆጣው። ከዚህ በፊት የነበረው ባህሪና አሁን ህይወት ውስጥ ገብቼ አብረን ስንኖር የነበረው ታሪክ ላቀው ሁሉ ልጠረጥረው ሁሉ እሱ ነው እሱ አይደለም የሚልበት ግምት ላይ ሁሉ ደረሰ።
እሱን እንድትነግሪኝ ነው የፈለግኩት። ምክንያቱም በፍቅር ግንኙነት ላይ እንዳንቺ የሚንከባከበው እንዳንቺ የሚወደው እንዳንቺ በየሰዓቱ የሚያገኘው አይደል?
አሁን
በጣም እንክብካቤው ራሱ ተለይቶብሽ ነበረ። ለዛም ነው እኮ እንደውም ቸኩዬ ያገባሁት ያልሽኝ አይደል?
አዎ በጣም በቃ ከሚያደርግልኝ ቢያንስ እንኳን ስልክ እረፍት የለውም። ምን በላሽ ነው፣ ምን ጠጣሽ ነው። ያንንም አይቼ ነው ህይወት ውስጥ እንድዘቅጥ ያደረገኝ። ግን ውዬ ሳድር ልጁን ወልጄ አየውኝ ሁኔታውን ማምሸት ጀመረ። የሆነ በቃ አትጠብቂኝ አይነት ነገር። ከዛን ሰራተኛ አስገባውኝ። ይጠጣል፣ በጣም ይጠጣል። ማለት ከኋላ ልጅ አለኝ። ይህንን ነገር ልጅ የፊት መጨቃጨቁንም ፈልጌው አይደለም፣ አላስፈላጊም ነው። ይባስ ብሎ በጣም በሚገርም ሁኔታ ሌሊት ስነሳ ከሰራተኛዬ ጋር አገኘሁት።
ማለት ከሰራተኛ ጋር አገኘሁት?
አገኘሁት፣ በቃ ሲማግጥ አገኘሁት። እና እንዴ ብዬ በጣም በቃ ራሴን በቃ ማመን ሁሉ አቃተኝ። እስከ በቃ እኔ እንዴት እንደሆንኩ ብቻ አላቅም። ምን እያረክ ነው ስለው አይ ዝም ብዬ ሻወር ለመውሰድ ነበረ ምናምን ነገር አይነት ነገር አለኝ። እዛ እንዴት ነው ይሄ ነገር? ከዚህ በፊት ያለው እንክብካቤ በሰዓቱ ይደውል ነበር። ምን በላሽ ነው ምን ጠጣሽ ነው የሚለኝ። ይሄ ነገር ምንድን ነው ብዬ በጣም ራሴን በቃ ጥያቄ ፈጠረብኝ። Okay እሺ ይሁን አልኩኝ፣ ተውኩኝ። ይህንንም ማንንም ላሰማ አልፈለግኩኝም። ሰራተኛዋን ጠየቅኳት። ምንድን ነው ሲካሄድ የነበረው አልኳት። በቃ ማለት የሆነ ተሽኮረመመች፣ ተቅለሰለሰች። ምንም አላልኳትም፣ ተውኩኝ ያንን ነገር ማለት ነው በሰዓቱ ይሁን።
ይጠጣል ብለሽኝ ነበረ። በፊት የፍቅር ግንኙነት ላይ ያላችሁ ይሄንን ነገር አያደርግም ነበር?
ጭራሽ ከአምቧ ውጪ ምንም አይነት ነገር አይቼበት አላውቅም። ምንም አይነት ነገር ግን እየዋለ ሲያድር እየዋለ ሲያድር እንዴ ካለው ነገር ማለት ነው ሳየው እንዴ ያ ማቀው ሰውዬ ምን በላሽ፣ የት ነሽ፣ ምንድን ነው የሚለኝ ሰውዬ እስቲል እየደወለ አትጠብቂኝ፣ የምተኝ ከሆነ ተኚ አይነት ነገር መጣ። እንዴ ነገር እንዴት ነው አልኩኝና መጣውኝ በቃ። ስለዚህ እህቶቼ እኔ በደንብ ማስተላልፈው ነገር እህቶቼ ህይወታችሁን ዝም ብላችሁ አልባሌ ቦታ ላይ አታሳልፉ። የምትመርጡትን ሰው እወቁ። እኔን ያየ ይቀጣ ነው።
እሺ ቆይ አሁን ይሄ የመጀመሪያ ከሰራተኛሽ ጋር አገኘሽው፣ ከዛ በኋላ ህይወት ቀጠለች አይደል? ለሰውም እንዲሰማብሽ አልፈለግሽም፣ ለቤተሰቦችም መናገር አልፈለግሽም፣ ከእሱ ጋርም በአግባቡ ቁጭ ብለሽ አልተነጋገርሽም። ህይወት ቀጠለች አይደለ? መኖራችሁን ቀጠላችሁ።
አዎ ቀጠልን። አዎ ቀጠልን። ከዛን በጣም ወዳት ጓደኛ የነበረች አማከርኳት። እስቲ ቁጭ ብላችሁ ተወያዩ ሁለታችሁ ሰው አይግባ አለችኝ። እሺ እሰየው ደስ ይለኛል አልኳት። ጠዋት ይነሳል፣ ሻወር ይወስዳል። እስቲ ለተወሰነ ሰዓት ጊዜ ስጠኝና እናውራ። በቃ ልጄም ተኝቷል፣ ሰራተኛዋም አትስማ። እስቲ እኔ እናንተ የምንፈታው ነገር ከሆነ እንፍታው፣ እስቲ ቁጭ በል ስለው ጭራሽ ሊሰማኝ አልቻለም። ጭራሽ በጭራሽ ጊዜ የለሽም አንቺ ጊዜ የለሽም።
አንቺ ነው ጊዜ የለሽም የሚለው ወይስ እኔ ጊዜ የለኝም ነው የሚለው?
አዎ አንቺ እኔ ጊዜ የለኝም ከአንቺ ጋር ማወራበት በጣም ጊዜ የለኝም፣ ብዙ ሰዎች ይፈልጉኛል አለ። እኔ እኮ የትዳር አጋር የልጅህ እናት እኮ ነኝ እንዴ፣ እኔ እኮ ነኝ ማወራ ሌላ ሰው እኮ አይደለም ስል ጊዜ የለኝም በአማርኛ መሰለኝ ማወራሽ አለኝ። ምንም አላልኩኝም፣ ተበሳጨውኝ። በሩን ዘግቶብኝ ወጣ። ከዛን ለረጅም ሰዓት አለቀስኩኝ፣ በጣም አዘንኩኝ፣ ወደ እግዚአብሔር ተማጸንኩኝ። ምን ምን ውስጥ ነው የከተትከኝ? ምንድን ነው በደሌ ሁሉ አልኩኝ። በቃ መጣች ሰራተኛዋ። ምንድን ነው ማሚ ምናምን አለችኝ። በይ አንቺ እዛው ቁጭ በይ አልኩኝ። ምንም ነገር አላልኳትም። እሷንም ሰራተኛ በጣም ቀጠቀጥኳት፣ በጣም ቀጠቀጥኳት።
ሁለተኛዋን ማለት ነው።
አዎ ሁለተኛዋን ሰራተኛ ከገባች ያችን አሰናበትኳት።
ያችኛዋን ሰራተኛ አሰናበትሻት?
ያችን ምንም ነገር አላልኳትም። ምንም ከእሷ ጋርም አተካራ ልፈጥር አልቻልኩኝም። የኔም መቤት ይበቃሻል፣ ደግሞ እስቲ ሌላ ቦታ ደግሞ ያልኳት። እችኛዋም ሰራተኛ ተደገመችብኝ፣ እንደዛው አይነት ነገር ማለት ነው። ከዛ ድጋሚ አዎ ሲማግጥ አዎ።
እንደዚህ አይነት ነገር ማለት ድጋሚ ከቤት ሰራተኛሽ ጋር አገኘሻት አገኘሽ።
ከዛ ምንም አላልኩኝም። እሷን ሰራተኛ በጣም ቀጠቀጥኳት፣ አባረርኳት። ከዛን አሁንም ያው ነው በተደጋጋሚ ጭራሽ።
በነገራችን ላይ እንደው እዚህ ጋር ያው ይሄን ለሚከታተሉ ተመልካቾቻችንም ላንቺም ቢሆን መናገር የምፈልገው ነገር ያው የቤት ሰራተኞቻችን ወደ ቤት ሲመጡ ወይም ወደ የትኛውም ቤት ሲገቡ ሊያግዙ አይደለም ስራ ሊያግዙን ከድካማችን ሊያሳርፉን ነው። እንደዚህ አይነት ስህተቶችን ሲፈጠሩ ሲታይ መጀመሪያ ማጣራት ነው። ስህተቱ የማን ነው፣ የቱ ጋር ነው ስህተቱ ብሎ ማጣራት ነው እንጂ መደብደቡ እኔ በእርግጥ መፍትሄ ነው ብዬ ስለማላምን ስለማላስብ ወይ በህግ አካል ወስዶ ወደ ህግ አካል ማስጠየቅ፣ ባለቤትሽንም ይሁን ሰራተኛሽንም ይሁን ወደ ህግ አካል ወስዶ ማስጠየቅ እንጂ ድብደባ እኔ መፍትሄ ነው ብዬ አላስብም። አንደኛ። ሁለተኛ በምትደበድቢያት ሰዓት አካል ቢጎድል አላስፈላጊ ነገር ቢፈጠር ያው አንቺም ወደማይሆን ህይወት ውስጥ ትገቢያለሽ፣ እሷንም ወደማይሆን ህይወት ውስጥ ትከቻታለሽ ማለት ነው። እና ይገባኛል፣ እረዳሻለሁ። ንዴት፣ ቁጭት፣ ብስጭት ሊኖር ይችላል። እንደዚህ አይነት ነገሮች የማንፈልገው ነገር እንድናደርግ ሊያስገድዱን ይችላሉ። ግን ቢሆንም ተረጋግቶ አስቦ አስተውሎ ይሄን ባደርግ ምን ሊመጣ ይችላል፣ ይሄን ባላደርግስ ምን ሊመጣ ይችላል የሚለውን ነገር ማገናዘብ ስላለብን ነው እዚህ ጋር ያስቆምኩሽ እና ሁሉም ሰራተኞችም እንደዛም ስላልሆኑ ጭምር ይሄ መታወቅ ስላለበት ብዬ ነው። መቀጠል ትችላለሽ።
አዎ እውነት ነው። ያው ድርጊቱን ካረኩት በኋላ እጅግ በጣም ነው የጸጸተኝ። በጣም የእግር እሳት ነው የሆንኩብኝ። ምን እየሆንኩ ነው ነው ያልኩት። ለምን እቺ ልጅ ሳስገባት ታግዘኛለች፣ አንዳንድ ነገር ትረዳኛለች በሚል ሁኔታ ነው። ግን ያንን ነገር ሲያደርግብኝ በላይ ላይ ውስጥ ያለ ነገር በቃ የሆነ በቃ ላገኘው እሱን አልቻልኩትም። ለምን ቁጭቴን በእሷ እንድወጣ አረኩኝ። ይሄ ስህተት ነው፣ እውነት ነው። እና በዚህ አጋጣሚ በጣም ይቅርታ ጠይቅሻለሁ ትግዬ፣ እጅግ በጣም ይቅርታ ጠይቅሻለሁ። በጣም ነው ማከብርሽ። እና ወንድሜ በጣም ብር አለው እሱ፣ እጅግ በጣም ብር አለው። እጅግ በጣም ብር አለው።
አንቺ እኮ ቆይ ብር አለው። አሁን መጀመሪያ እንግዲህ የገባችሁበትን ሁኔታ ያው እናንተ ናችሁ የምታውቁት። ብሩን አይተሽ ገብተሽ ይሁን normal ፍቅር ይዞሽ ገብቶሽ ይሁን ይሄን አንቺ ነሽ የምታውቂው። በእርግጥ አንድ ሰው ብር ስላለው ደግሞ ያገባት ሚስት ላይ እንደፈለገ መሆን አለበትም የሚል ነገር ደግሞ የለም። ገብቶሻል አይደል? ብዙዎች ይሄን ስለሚያስቡ ነው በገንዘባቸው ሰዎችንን እንደ እቃ የሚቆጥሩ ሰዎች አሉ፣ የምናያቸው ሰዎች አሉ። እና በእርግጥ ያ ሰው የአንቺ ባለቤት ገንዘብ ስላለው አንቺ ላይ አላስፈላጊ ነገር ማድረግ አለበት ብለን አናስብም። ለሌሎችም ነው ይሄ መልእክት። እና አንቺ ግን በዚህ መሀል እንግዲህ ከሁለት ሰራተኞች ጋር አግኝተሸዋል። በዚህ መሀል ግን አንቺ ሌላ ሁለተኛ ልጅ ወልደሻል አይደለም ከሱ? ስለዚህ ህይወት ተስማምቶሽ ቀጠለሻል ማለት ነው።
አዎ ምን አለ መሰለ፣ በሆነ አጋጣሚ ሰዎችን ላከብኝ። ከስህተቴ ተምሬያለሁኝ ይቅርታ ተደርግልኝ ብሎ ከአንዴም ሁለቴ ላከ። በጣም ማከብራቸው በጣም እጅግ በጣም መወዳቸው ቤተሰቦቼም ናቸው። እና እንግዲህ ከሰው በላይ ምንም ነገር የለም ለእኔ እግዚአብሔር አይወርድልኝም ብዬ ተስማማን። እሺ ብዬ ተቀበልኩኝ። ተስማማን። እየኖርን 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 እኔ እኮ ግን ምልሽ አለ፣ ይህንን ይቅርታ የላኩት እኔ ጥፋተኛና በደለኛ እንዳልሆን ፈልጌ ነው በሰው እይታ አለኝ። አልገባኝም አልኩት። እኔ አሁንም በጣም ይገርምሻል፣ በጣም ወዳት ልጅ አለች። ምን ማለት ነው ይሄ ንግግር? ምን ማለት ነው? ልጆቹስ አልኩት። ልጆቹ ይኖራሉ፣ ከተስማማሽ ትኖሪያለሽ አንቺም። ልጆቹ ይረዳሉ፣ ይማራሉ፣ ይበላሉ፣ ይጠጣሉ። የአባት ፍቅር እኮ ይፈልጋሉ። የአባት ፍቅር ይፈልጋሉ፣ የእናት ፍቅር ይፈልጋሉ። እስቲ እንደ ሰው አባት፣ እስቲ እንደ ሰው አባት ይዛቸው ውጣ፣ እስቲ ውጣና አዝናናቸው፣ እንሂድ አብረን እንዝናና። አይ ይሄ ሁሉ እኮ ቤት ራሱ መቀመጥሽ ላንቺ ትልቅ ነገር ነው። ምንድን ነው መዝናናት? ልጆች አለው እንድባል አለ። እንዴ እነዚህ ከማብራክ የተፈጠሩ ናቸው። መሰል መሰል ልጆች እኮ ናቸው። እንደው ይዛቸው ራሱ ስትሄድ ግርማ ሞገሳቸው ለአንተ ጥላ አይሆንም? ምን ማለት ፈልገ ነው? መወዳት ልጅ አለች ውጭ የምትለኝ ምን ለማለት ፈልገ ነው?
ግን እንደ ባልና ሚስት ጊዜ ኖሯችሁ ያውቃል? ለምሳሌ አብሮ የመሆን፣ አብሮ ማህበራዊ ጉዳዮችን የመፈጸም፣ ለምሳሌ አብሮ ለቅሶ መድረስ ሊሆን ይችላል፣ አብሮ ሰርግ መሄድ ሊሆን ይችላል፣ አብሮ መዝናናት ሊሆን ይችላል። እንደዚህ አይነት የባልና የሚስት ግንኙነት ኖሯችሁ ያውቃል?
እንደዛ አይነት ነገር በአፍላው ጊዜ ነበረ። በአፍላው ጊዜ እጅግ በጣም ነበረ። ስለብስ ራሱ ልብሶቼን እሱ ነው የሚመርጥልኝ። ይህንን ብትለብሺ ከዚህ ጫማ ጋር እያለ ነበር የሚመርጥልኝ። ጭራሽ አይደለም ከሱ ጋር ሰርግ ቤት መሄድ፣ አይደለም ማህበራዊ ኑሮ አብሮ መሳተፍ ቀርቶ ምንም አይነት ነገር የለውም ከዛ በኋላ ማለት ነው። ከመጀመሪያው ካለን ፍቅር አኳያ ማለት ነው። ምንም አይነት ነገር የለም። አልኩኝ አልኩኝ፣ ከዛሬ ነገ ይለወጣል፣ ከዛሬ ነገ ይለወጣል፣ ልጆቹን ያያል እያልኩኝ ጭራሽ እየባሰበት እየጠጣ እየደወለ አትጠብቂኝ ላድርም ችላለው አይነት ነገር መጣ። ከዛን ትልቁ ልጅ አባቢ የት ነው ይለኛል። አይ ይመጣል፣ ተኙ ይመጣል፣ እኔ ከፍትለታለሁ ይመጣል። በሚባንን ሰዓት አባቢስ ይለኛል፣ ማሚ አባቢስ ይለኛል። አይ ሻወር ቤት ነው እየወሰደ ነው ሻወር፣ ተኙ እናንተ ሰዓት ሄዷላቸዋለሁ። እንደዚህ እያልኩ ነበረ ልጆቼ ጭንቅላታቸው እንዳይጎዳ ያንን ሁሉ መስዋዕት ስከፍል የነበረው። ግን ይሄ ሰውዬ ሊረዳም ከትምህርቱም ሊማር ሊቀጣም ስላልቻለ ሕግ ይዳኘኝ።
ካገባሽ በኋላ ስራ አቁመሽ ነበር አይደል?
አዎ በጣም አስቆመኝ።
ስለዚህ የቤት እመቤት ነበርሽ።
አዎ አስቆመኝ። በቃ ምንም አይነት የሚቸግርሽ ነገር የለም፣ እኔ ያለው ጭራሽ ክንዴን እስከምንተራስ ድረስ እኔ ለአንቺ አለው። ምንም አይነት እኔ ንፋስ ፀሐይ ለምን ይነካሻል? ለማን ነው ምለፋው አይነት ነገር ነበር።
በእርግጥ በፍቅር ግንኙነት ላይ ያላችሁ ያው ውጪ ነው የምትውይው፣ ዘንጠሽ ነበር የምትውይው። ይሄ ነገር አጫውተሽኛል ከዚህ።
አዎ።
ከዛ በኋላ ግን ወደ ትዳር ከገባሽ በኋላ ደግሞ ትኩረትሽ ያው ልጆች ላይ እንደመሆኑ መጠን፣ እሱን መንከባከብ እንደመሆኑ መጠን ያው እንደ ድሮ አለመልበስ አይደለም፣ እንደዚህ አይነት ነገሮች ነበሩ፣ ተከስተው ነበሩ አንቺ ህይወት ላይ ማለት። በአንድ ወቅት ነው ራሴን በጣም ጥዬ ነበረ ብለሽኝ ነበረ።
ለምን ልጆች እዚህ ቦታ ላይ ልጅ ማሳደግ አለ፣ የቤተሰብ ኃላፊነት መሸከም ትልቅ ነገር ነው። ማለት ያን የድሮውን ነገር ልትመልሰው አትችልም። በሆነ አጋጣሚ የሆነ ሺቲ ነገር ለብሰ ቤት ውስጥ ቁጭ ልትል ትችላለህ። ግን ያንን ነገር አልመለስኩትም። ማን እንደሆንኩኝ ከዚህ በፊት ያውቅ ነበረ።
ልክ ነሽ። እኔ ጥያቄ ያነሳሁልሽ ለምንድን ነው፣ ይሄን የሚከታተሉ በጣም ብዙ ሴት እህቶቻችን አሉ። ወደ ትዳር ሊገቡ መንገድ ላይ ያሉ፣ ትዳር ገና አፍላ ትዳር ላይ ያሉ፣ እንዳንቺ ደግሞ ወልደውም ቤት ቁጭ ያሉም ይኖራሉ። እና ብዙ ጊዜ ያው ራስን መጣል ግዴታ አንዲት እናት፣ አንዲት ሴት እናት ከሆነች በኋላ ራሷን መጣል አለባት ብለን አናስብም፣ አንገምትም፣ መሆንም የለበትም። ገብቶሻል አይደል? ምናልባት እቤት መሆኔ፣ ራሴን መጣሌ እንደዚህ አይነት ስሜቶች ወደዛ እንዲሄድ ገፋፍተውታል ብለሽ አታስቢም?
ያም ሊሆን ይችላል። ግን እኔ ካለኝ እሱ ከሚሆንልኝ ከሚያረግልኝ ካለው እንክብካቤ የኔ መልበስ የእሱ ውጭ ውጭ ያሰኘዋል ብዬ ምንም ነገር በአይምሮ ያላሰብኩም ነበረ።
እኔ እንደ ሚስት ጥሩ ሚስት ነበርኩ ብለሽ ታስቢያለሽ?
አዎ፣ በጣም እጅግ በጣም ጥሩ ሚስት ነው። ባሌን አክባሪ፣ ቤቴን አክባሪ፣ ልጆቼን አክባሪ፣ የምወድ እናት ነበር።
ምንም አላጎደልኩበትም ብለሽ ጠይቀሽ ታውቂያለሽ?
ምንም አይነት አላጎደልኩበትም።
ለምሳሌ እኔ ከእኔ ምንድን ነው ያጣሁ፣ ምንድን ነው ያጎደልኩ? አንዳንድ ጊዜ ወደ ራሳችን አይተን ራሳችንን መፈተሽ ያስፈልጋል ብዬ ገምታለሁ። ምክንያቱም ትዳር የሁለት ሰው ተቋም ነው፣ የአንድ ሰው ብቻ አይደለም። አንቺ ብቻሽን ምንም ጥሩ ብትሆኚ ያ ትዳር ጥሩ ነው ማለት አይደለም። እሱም ብቻውን ጥሩ ቢሆን እንደዛው ማለት ነው። ጠይቀሽው ታውቂያለሽ? ተረድተሽው ታውቂያለሽ? ችግር ምንድን ነው ብለሽው ታውቂያለሽ?
አንድ ቀን በጣም ትንግርት የሆነብኝ ምንድን ነው ግን ከኔ ምንድን ነው ያጣሁ፣ ምንድን ነው የጎደለብህ ስለው ዝም ብለሽ ተርመጥመጪ አለኝ። እንዴ ለካ መልበስም አለ እንዴ ራስን መጠበቅም አለ ብዬ ወደ ኋላ ዞር ብዬ ስለ ራሴ አዳመጥኩኝ። ያም የሆነ ነገር ጣል አድርጎብኝ ሄደው በፊት ማቅሽና ቤት ሳስገባሽ አንድ አይደለሽም አይነት ነገር ነው። ስለዚህ እኔ አሁን የምመክረው እህቶቼን እባካችሁ ትዳር ውስጥ ከገባችሁም በኋላ ራሳችሁን አትጣሉ፣ ልጄ አትበሉ፣ ቤቴ አትበሉ። ቢያንስ ራሳችሁን እየጠበቃችሁ ልጆቻችሁንም ቤታችሁንም መምራት ትችላላችሁ።
አይ ምናልባት እዚህ ጋር እንደው ትንሽ ለማስተካከል ያህል ልጄም ቤቴም አትበሉ እስቲ አንቺ ስሜታዊ ሆነሽ ነው፣ እኔ እረዳሻለሁ። ልጅንም ቤትንም አብሮ መንከባከብ ይቻላል።
ይቻላል። እውነት ነው። ያው ውስጤ በጣም ተጎዳ፣ በጣም እጅግ በጣም አዘንኩኝ። ስለዚህ በቃ እኔ የምናገረውም አንዳንዴ ላቀውም አልችልም። ለካ ይሄም አለ ነው። ስለዚህ በቃ ቤትንም ልጅንም ራስንም መያዝ ይቻላል ነው። እህቶቼ በጣም አትዘናጉ፣ እጅግ በጣም አትዘናጉ ነው ብዬ መልእክት ማስተላልፈው።
አዎ፣ በመጨረሻ ምናልባት እናንተ ትዳር ላይ ሌላ የነበረው ጉዳይ ይሄ የቤተሰብ ጣልቃ ገብነትም ነበረ አይደለም? አትሆንህም፣ ተውት፣ እንደዚህ አይነት ነገሮች ነበሩ።
ለረጅም ጊዜ ትንሽ ልጅም እንትን ብዬ ነበረ፣ አትወልድም አይነት ነገር ነው። ግን እግዚአብሔር ትልቅ ነው። ወለድኩኝ፣ መሰል መሰል ልጆችን ወንድም ሴትም ወለድኩኝ። እናትየው ደግሞ በጣም እጅግ በጣም እናትየው በጣም ከባድ ናት። በጣም ምን ስለሆነች ነው የምታሽቀረቅራት? ምን ስለሆነች ነው አይነት ሁሉ ነገር ነበረ። ብቻ ከኋላ ብዙ ነገር አለ፣ በጣም ብዙ ነገር አለ። ግን እግዚአብሔር ይመስገን አሁን ልጆቼም አድገውልኛል። ግን ውሎ አድሮ ሊጸጽተው በጣም የእግር እሳት ሊሆንበት ይችላል። እንደ ሰው ካሰበ ማለት ነው። እንደ ሰው ካሰበ የእግር እሳት ሊሆንበት ይችላል ብዬ ነው። ግን እህቶቼ እባካችሁ የምትገቡበትን ቦታ ለይታችሁ ወቁ፣ ጀርባውን አጥኑ ነው ምለው እና ራሳችሁን አትጣሉ።
በጣም የሚገርመው የሆነ ጊዜ ላይ በጣም በተደጋጋሚ ለምሳሌ ጓደኞቹ፣ ዘመዶቹ ቤት ይመጡ ነበር እናንተ ጋር። በዛ እሱ ደስተኛ አልነበረም፣ ይጠረጥርሽ ነበር ልበል፣ እንደዛ አይነት ነገር ብለሽ?
አዎ፣ በጣም የሚወደው ጓደኛ ነው። እጅግ በጣም ገና ራሱ ትውውቅ ስንጀምር አምጥቶ ያስታወቀኝ እሱ ነበር። እሱን ጓደኛውን ነበረ። ከዛን ይመጣል ቤት የሆነ ምሳ ፕሮግራም ምናምን family ም ይመጣሉ። የሆነ ጊዜ kitchen መጣና ከዚህ ጋር ያለሽ ነገር እንዴት ነው ተመችቶሻል መሰለኝ አለኝ። Kitchen እየሰራ ማለት ነው። በጣም ተበሳጨውኝ። እጅግ በጣም ነው የተበሳጨሁት።
እና እኔ እንጃ ብቻ በጣም ነው የሚያሳዝነው። ምን ለማለት ፈልገ ነው ስል እዛ ላይ አቁም ብሎኝ ነው ጥሎኝ የሄደው።
Okay፣ እሺ፣ አይዞሽ፣ ተረጋጊ። ስሜታዊ እንድትሆኚ አይደለም። ያው እኛ እንድንማርበት ስለፈለግን ነው እንጂ ያን ያህል ስሜታዊ እንድትሆኚ ፈልገን አይደለም። አይዞሽ፣ ተረጋጊ፣ ነገሮች ይስተካከላሉ። ስለዚህ ተረጋጊና ንገሪ።
አዎ ያን ነው በቃ ጓደኛውን መንስኤ እያደረገ ነው፣ ምክንያት እያደረገ ነው የሚያነሳ። ጓደኛህ አይደለም ወይ ገና ትውውቅ ስናደርግ እሱን አምጥተህ አይደለም ወይ ያስተዋወቅከኝ ስለው አይ ያላችሁ አካሄድ ጥሩ አይመስለኝም እና በጣም ተመችቶሻል ብትቀጥይበት ጥሩ ነው አለኝ። እኔም በቃ በጣም ተበሳጨሁ።
አለማመኑ ነው አንቺን ያበሳጨሽ። በተቃራኒው ደግሞ እሱ ከአንቺ ሌላ ሌሎች ነገሮች ወሬም ይሰማ ነበር ብለሽ
ብዙ ጊዜ ወሬ እሰማለሁ፣ አያደርገውም ነው ጭራሽ ከአንደበቱ ስሰማ እኔ በጣም ወዳት ጓደኛ አለችኝ ብሎ ሲለኝ ነው በቃ በጣም nervous የሆንኩት።
በጣም ጥሩ። እሺ እንግዲህ አሁን ያው በጉዳዩን እየተከታተልሽ እንደሆነ እናውቃለን። በሕግም የፍቺ ጉዳዩን ፈልጋችሁ ያው እዛ ላይ እንደሆናችሁ አውቃለሁኝ። በእርግጥ ግን እንደው ይሄን በተመሳሳይ ይሄን ለሚከታተሉ ሌሎች ወንዶችም ማስተላለፍ የምፈልገው መልእክት ይሄ አንዳንድ ጊዜ የስነ ልቦና ችግር ሊሆን ይችላል። እንደዚህ አይነት ችግሮች ያሉባቸው ሰዎች አሉ። እንደዚህ አይነት ሱሶች ያሉባቸው ሰዎች አሉ። ግን ይሄ መታገዝ የሚቻል ጉዳይ ነው። በባለሙያ ቢታገዙ በጣም ለውጥ ማምጣት ይቻላል። Plus ደግሞ ነገሮችን ማገናዘብ አስተውሎ ማየቱም የተሻለ ትዳራችንን እንድንጠብቅ ትዳራችንን save እንድናደርገው ስለሚያግዘን በዛ ደረጃ መታገዙ የተሻለ ነው ብዬ እገምታለሁኝ። አንቺን ግን ላካፈልሽን ታሪክ ለነገርሽን የህይወትሽ ገጠመኝ በእዮሃ ሚዲያ ስም በራሴም ስም ከልብ አድርጌ አመሰግንሻለሁ። መልካም ጊዜ ይሆንልሽ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የተከበራችሁ የእዮሃ ሚዲያ ተከታታዮቻችን የዛሬዋ ባለታሪካችን ጉዳይ ይህንን ይመስል ነበረ። ብዙዎች እንደተማራችሁበት ተስፋ አደርጋለሁኝ። በእያንዳንዳችን ቤት ውስጥ ያለውን ጉድ አውጥታ ነግራናለች። ግን በእንደዚህ አይነት ችግር ውስጥ በእንደዚህ አይነት ሁኔታ ውስጥ ያላችሁ ደግሞ መታችሁ ልታገኙ ትችላላችሁ። እዮሃ ሚዲያ አድራሻችን እዚሁ ላይ ከስር በተጻፈው ስልክ ቁጥሮቻችን በመደወል ልታገኙን ትችላላችሁ። በሌላ ጊዜ በሌላ እንግዳ በድጋሚ እንገናኛለን። አለምሰገድ ታደሰ ነኝ። መልካም ጊዜ ይሆንላችሁ።